ከ2018 የትምህርት ዘመን ጀምሮ በሁሉም ትምህርት ቤቶች ተንቀሳቃሽ ስልክ፣ ታብሌት እና የኤሌክትሮኒክስ ቁሶችን ይዞ መግባት እንደማይቻል ትምህርት ሚኒስቴር አስታወቀ። የትምህርት ሚኒስቴር በይፋ ፌስቡክ ገጹ ላይ ቅዳሜ ጳጉሜ 1 2017 እንዳስታወቀው በ2018 የትምህርት መስከረም 2 በመምህራንና በተማሪዎች ውይይት ይጀምራል። እንዲሁም ከመስከረም 5 ቀን 2018 ጀምሮ የ2018 መማር ማስተማር እንደሚጀምር የአጠቃላይ ትምህርት ልማት ዘርፍ ሚኒስቴር ዴኤታ አየለች እሸቴ መናገራቸውን ሚኒስቴሩ በፌስቡክ ገጹ ላይ አስፍሯል። በ2018 የትምህርት ዘመን ጀምሮ በሁሉም ቅድመ መደበኛ እስከ 12ኛ ክፍል ትምህርት ቤቶች በሚገኙ ተማሪዎች ተንቀሳቃሽ ስልክ፣ ታብሌት፣ በትምህርት ስራ ላይ ተጽዕኖ የሚያሳድሩ አዋኪ የኤሌክትሮኒክስ ቁሶችን ይዞ ወደ ትምህርት እንዳይገቡ በጥብቅ መከልከሉን ሚኒስቴሩ አስታውቋል። ሚኒስቴሩ ለዚህ ክልከላ መነሻ ስለሆነው ምክንያት ምንም ያለው ነገር የለም ተብሏል። በቅርቡ በደቡብ ኮሪያ በትምህርት ቤቶች ውስጥ የሞባይል ስልኮችንና ሌሎች የግል የኤሌክትሮኒክስ መገልገያዎችን መጠቀም የሚከለክል ሕግ አውጥታለች። ደቡብ ኮሪያ ያወጣችው ሕግ ከሚቀጥለው ዓመት መጋቢት ወር ጀምሮ ተግባራዊ ይሆናል የተባለ ሲሆን የስልክ ሱስን ለመግታት ያለመ ነው ተብሏል። የኢትዮጵያ ትምህርት ሚኒስቴርም ክልከላውን ያስተላለፈበት ምክንያት ባይገልጽም ከጥቂት ዓመታት በፊት ኩረጃን ለመከላከል በሚል የ12ኛ ክፍል መልቀቂያ ፈተና ከወሰዱ ተማሪዎች በዩኒቨርሲቲ ውስጥ እንዲፈተኑ መወሰኑ ይታወሳል። በአንዳንድ ሀገራት ተማሪዎች የሞባይል ስልክ አጠቃቀም የትምህርት አቀባበል ብቃታቸውን እየጎዳ መሆኑን እንዲሁም በጥናት ሊያሳልፉ የሚችሉትን ጊዜ እየተሻማ እንደሆነ ይገልጻሉ። አብዛኞቹ የደቡብ ኮሪያ ትምህርት ቤቶች አንዳንድ የስማርት ስልኮችን እንደ ሀገሪቷ ሕግ በማውጣት አስቀድሞ ተግባራዊ አድርገዋል። እንደ ፊንላንድ፣ ፈረንሳይ ያሉ ሀገራት ታዳጊ ልጆች ከትምህርት ቤታቸው ውስጥ ስልካቸውን እንዳይጠቀሙ በተወሰነ መልኩ እገዳ ጥለዋል። ሌሎች እንደ ጣሊያን፣ ኔዘርላንድ እና ቻይና ያሉ ሀገራት ደግሞ በሁሉም ትምህርት ቤቶች የስልክ አጠቃቀምን ገድበዋል። ኢትዮጵያም የእነዚህን ሀገራትን በአርአያነት በመከተል ስልክን ጨምሮ የትኛውንም የኤሌክትሮኒክስ ቁስ ወደ ትምህርት ይዞ መግባት ከልክላለች። ክልከላው ስልክ ይዞ የተገኙ ተማሪዎች ላይ ትምህርት ቤቶች መውሰድ ስላለባቸው እርምጃ፣ በኮምፒውተር፣ በሌሎች ቴክኖሎጂ መማሪያ ክፍለ ጊዜዎች ውስጥ የኤሌክትሮኒክስ መሳሪያዎችን ይዞ መምጣት ስለሚቻልበትም አግባብነት፣ በቴክኖሎጂ የሚታገዙ አካለ ጉዳተኞችን በተመለከተ ልዩ ሁኔታዎች ይኖሩ አይኖሩ መመሪያው ለጊዜው ያለው ነገር የለም። በቅርብ ጊዜ ወዲህ በርካታ የአውሮፓ ሀገራት ተመሳሳይ እርምጃ ወስደዋል። ኔዘርላንድ ለምሳሌ ሞባይል ስልኮችን ጨምሮ የመማር ማስተማር ተግባራትን ሊያስተጓጉሉ ይችላሉ የተባሉ የቴክኖሎጂ ውጤቶችን በትምህርት ቤቶቿ ማገዷን ዘግባለች። በመማሪያ ክፍሎች ውስጥ የሞባይል ስልኮችን መጠቀም ያገደችው ኔዘርላንድ እቅዱ ከትምህርት ቤቶች ጋር በመተባበር ተግባራዊ ማድረግ ከጀመረችም ሰነባብታለች። ሆኖም ልዩ የሕክምና ፍላጎት ወይም አካለ ጉዳተኛ የሆኑ ተማሪዎች ይህ እገዳ አይመለከታቸውም። በተጨማሪ በዲጂታል ክህሎቶች ላይ የሚያተኩሩ የትምህርት ክፍለ ጊዜያት ላይ እነዚህ ቴክኖሎጂዎች ውጤቶች እንደማይፈቅዱም ጠቁመዋል። የተለያዩ ጥናቶች የልጆች ስክሪን ቆይታ ጊዜ መገደብ ከግንዛቤና ትኩረት ማሻሻል ጋር በመያዝ የተለያዩ ጥናቶች የልጆች ስክሪን ቆይታ ጊዜ በመገደብ ከግንዛቤና ትኩረት ማሻሻል ጋር እንደማያያዝ አሳይተዋል። የኢትዮጵያ ትምህርት ሚኒስቴር የአካል ጉዳተኞችና የልዩ ፍላጎት ተማሪዎችን በሚመለከት ግን ያለው ነገር የለም። እንዲሁም በኢንፎርሜሽን ቴክኖሎጂ ክፍለ ጊዜ ወቅት ስለሚኖር አጠቃቀም መመሪያ ምንም ያለው ነገር የለም። የእስራኤል ጦር በጋዛ ከተማ የሚፈጽመውን ጥቃት አጠናክሮ በመቀጠል ሁለተኛ ግዙፍ ሕንፃ ወደመ። የአገሪቱ መከላከያ ሚኒስትር እስራኤል ካትዝ በኤክስ ገጻቸው ላይ ያጋሩት ተንቀሳቃሽ ምስል ሕንፃው ሲወድም የሚያሳይ ሲሆን እንቀጥላለን የሚል ጽሑፍ መልእክት አስፍሮበታል። በጋዛ የሚፈጸመውን ወታደራዊ ዘመቻ አጠናክሮ የቀጠለው ጦሩ ሱሲ ታወር ሐማስ የሚገለገልበት ነበር ያለ ሲሆን ቡድኑ ግን አስተባብሏል። ሕንፃው በሚወድምበት ወቅት ምን ያህል ሰዎች ጉዳት እንደደረሰባቸው እስካሁን ድረስ ማወቅ አልተቻለም። ቅዳሜ ዕለት እስራኤል ጥቃቱ ከመፈጸሟ በፊት ሰላማዊ ዜጎች የሰብአዊነት ቀጠና ስትል በጠራችው ወደ ከተማዋ ደቡብ አካባቢ እንዲሄዱ የማስጠንቀቂያ በራሪ ወረቀት በትናለች። በማህበራዊ ሚዲያ ላይ በተጋራ ልጥፍ የእስራኤል ጦር በአረበኛ በካን ዩኒስ እና በባህር ዳርቻ መካከል በሚገኝ የአል ሐዋሲ አካባቢ ቀድሞ የሄዱትን በሺዎች የሚቆጠሩ ሰዎች ተቀላቀሉ የሚል መልእክት አስተላልፏል። የእስራኤል ጦር በተደጋጋሚ ሰላማዊ ዜጎች ወደዚህ አካባቢ እንዲሄዱ በተደጋጋሚ መልእክቶችም ሲያስተላልፍም ነበር። ወደዚህ አካባቢ ለሚሄዱ ሰዎች ሕክምና፣ ውሃና ምግብ እንደሚያቀርብም ገልጿል። ይሁን እንጂ የተባበሩት መንግስታት ድርጅት በአልዋሲ የሚገኙ መጠለያ ድንኳኖች በተፈናቃዮች ተጨናንቀዋል፣ ደህንነታቸው የተጠበቀ አይደለም፣ እንዲሁም በደቡባዊ አቅጣጫ ያሉ ሆስፒታሎች በህሙማን ተሞልተዋል ብለዋል። ማክሰኞ ዕለት በአልመዋሲ ውሃ ለመቅዳት ሲጠባበቁ የነበሩ አምስት ህጻናት ሕይወታቸውን አጥተዋል። የዓይን እማኞች የእስራኤል ድሮኖች ባደረሱት ጥቃት የህጻናት መገደላቸውን ሲናገሩ፣ ጦሩ በበኩሉ ጉዳዩን እየተመለከትኩት ነው ብለዋል። ሱሲ ታወር በእስራኤል የቅርብ ጥቃት የወደመ ሁለተኛው ትልቁ ህንፃ ነው። አርብ ዕለት በማህበራዊ ሚዲያ ላይ የተለቀቀ ተንቀሳቃሽ ምስል ሙሽታህ ታወር ከፍተኛ ፍንዳታ ከተሰማ በኋላ ወደ ፍርስራሽነት ሲለዋወጥ ያሳያል። የእስራኤል መከላከያ የሰላማዊ ዜጎች ሞት ለመቀነስ ለሕዝቡም ቅድመ ማስጠንቀቂያ መስጠቱን ጨምሮ ኢላማዎች ለይተው የሚመቱ መሳሪያዎችን በመጠቀም ጥንቃቄ ወስዷል ሲል ገልጿል። ፍልስጤማውያን ግን የተፈናቀሉ ሰዎች በሙሽታ ታወር ተጠልለው እንደነበሩ የገለጹ ሲሆን፣ የጋዛ ሲቪል መከላከያ ኤጀንሲ ቃል አቀባይ መሐመድ ባሳል በበኩላቸው እስራኤል የግዳጅ ማፈናቀል ፖሊሲን ትከተላለች ሲሉ ወንጅለዋል። የሳተላይት ምስሎች እስራኤል ጦር በአካባቢው የፈጸመውን ጥቃት ተከትሎ ሕንፃዎች ትቢያ መሆናቸውና አካባቢው በፍርስራሽ ክምሮች መሞላቱን ያሳያል። እነዚህ የመኖሪያና የንግድ ሕንፃዎች የጋዛ ከተማ ወሳኝ ታሪክ ምዕራፍ የያዙ ሲሆን፣ እስራኤል ወረራ አቁማ ነጻ የፍልስጤም ሀገር የመመስረት ተስፋ ሰንቀው ነበር። በከተማው በ5 ፎቅ በላይ ህንፃ መገንባት የተጀመረው እንደ አውሮፓውያን አቆጣጠር በ1993 የኦስሎ ስምምነት ከተፈረመ በኋላ ነው። ከእነዚህ ስምምነቶች በኋላ በሺህ የሚቆጠሩ ፍልስጤማውያን ከስደት ተመልሰው በጋዛና በዌስት ባንክ መኖር ጀምሯል። እስራኤል እንደ አውሮፓውያን አቆጣጠር በ1994 ከአብዛኛው የጋዛ አካባቢ መውጣቷን ተከትሎ ተመላሾች የሚኖሩበትን ስፍራ ለማዘጋጀት ረጅም ህንፃዎችን ለመገንባት አስፈልጎ ነበር። የፍልስጤም አስተዳደር በግንባታ ዘርፍ ሰዎች መዋለ ንዋዮች እንዲያፈሱ ሲያበረታታ የነበረ ሲሆን፣ አካባቢው በህንፃ ስም መጠራትም ጀምሯል። እስራኤልና ሐማስ በተዘዋዋሪ ሲያደርጉት የነበረው የተኩስ አቁም ድርድር ያለ ውጤት መበተኑን ተከትሎ ቤንያሚን ኔታንያሁ የጋዛ ሰርጥን በሙሉ በቁጥጥራቸው ስር ለማድረግ ያላቸውን ፍላጎት ገልጸዋል። የተባበሩት መንግስታት 1 ሚሊዮን ያህል ሰዎች በጋዛ እንደቀሩ ተናግሮ በሰርጡ ረሃብ መከሰቱን አውጇል። በጋዛ ጥቃት የሚቀጥል ከሆነ ግልጽ የሆነ ውድመት ይፈጠራልም ሲል አስጠንቅቋል።